السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖች ሰላም ሰላም ብያለሁ። እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? አለን አልሐምዱሊላህ። እኔ ጋር ሁሉ ሰላም ነው። እናንተስ እንዴት ናችሁ? ስራ እንዴት ነው? ሁሉ አማን? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬ ልሰራ ያሰብኩት ነገር ድንች በዶሮ ሴንያ፣ ድንች ተቀቅሎ ማለት ነው። ድንቹን ቀቅዬ አዘጋጅቻለሁ። እዚህ ጋ አሁን ድንችና ዶሮ ነው የምሰራው፣ ግን አሰራሩን አሳያችኋለሁኝ ማለት ነው። ቪዲዮን እስከ መጨረሻ ተከታተሉ። Like፣ share፣ subscribe እያደረጋችሁ አበረታቱን፣ comment ስጡን፣ comment ጻፉልን እላችኋለሁኝ። እዚህ ጋር ሽንኩርት አዘጋጅቻለሁ። እዚህ ጋር فلفل بارد ملون አለኝ። አራት አይነት ቃሪያ በ color ማለት ነው። አረንጓዴ፣ ቢጫ፣ ቀይ እንደውም ደግሞ ብርቱካኔ አዘጋጅቻለሁ። እዚህ ጋር ደግሞ ዶሮ እንደዚህ مكعب مكعبات እንደዚህ ከትፌ አዘጋጅቻለሁ። እንዲህ كزبرة مثلج አለኝ ማለት ነው። ከትፌ ፍሪጅ ውስጥ አስቀምጨው ነበር። ሌላ fresh ስለሌለኝ ከፍሪጅ ውስጥ አውጥቻለሁ ማለት ነው። ቤት ውስጥ fresh ስለሌለ فلفل أسود አለኝ እዚህ ጋር፣ سبع بهارات አለኝ። እንትን ነው ማጂ አለኝ። አሁን እዚህ ጋር ሽንኩርቱን እናቁላላለን ማለት ነው። ሽንኩርቱ ትንሽ በሰል እንዳለ፣ ዘይቱ በጣም ስለጋለ ሽንኩርቱ ወዲያው ነው የበሰለው እና ሽንኩርቱ ትንሽ እንደበሰለ ዶሮውን እጨምራለሁ። ዶሮውን ትንሽ ውሃውን መጠጥ እንዲያረግ ድርቅ እንዲል ማለት ነው። መድረቅ አለበት፣ ውሃ እንዳይኖርበት። እዚህ ጋር ዶሮውን ጨምራለሁ አብሮ እንዲቁላላ ማለት ነው። ውሃውን መምጠጥ ስላለበት ትንሽ እዚህ ጋር ውሃውን መጠጥ ስራ ማረግ ስላለበት ቅመማ ቅመም ከመጨመሬ በፊት። ከዛ ከድነዋለሁ ማለት ነው። ትንሽ ጊዜ ውሃውን እስከሚመጥ ድረስ። ውዶች፣ እዚህ ጋር አሁን ይሄ ድንች አለኝ። ድንች ቀቅዬ ልጬ እንደዚህ አዘጋጅቼዋለሁ። አያችሁት፣ በስሏል ማለት ነው። ድንቹ ቀቅዬዋለሁ፣ ጨው አድርጌበት ቀቅዬዋለሁ። በጣም በስሏል ማለት ነው። ከዛ እዚህ ጋር ክሬም ጠብቃ አለኝ ማለት ነው። ክሬም ጠብቃ አለኝ። እዚህ ጋር جبن موزاريلا አለኝ።
جبن አለኝ። ሌላ ደግሞ فلفل أسود። መጀመሪያ ድንቹን እንፈተፍተዋለን ማለት ነው። ጓንት ለብሻለሁኝ። ከዛ ድንቹን ይኸው እንዲህ እናደርገዋለን። የበሰለ ነው የሚለው፣ በጣም ስለበሰለ ማለት ነው። ማሽን ራሱ አያስፈልግም። እናንተ በማሽኑ ራሱ መፍጨት ትችላላችሁ ማለት ነው። የሊጡ ማሽን ሳይሆን የሆነ እንትኑ አለ፣ የሆነ አለ ማሽን አለ እንደዚህ እንትን የሚለው ማለት የሚፈተፍት እና ስለበሰለ ማሽን ራሱ አያስፈልግም። አሁን ቅመም ልጨምር ነው ውዶቼ። አሁን ውሃውን ጥቅ አድርጎታል። مكعب ማጊ ጨምራለሁ። سبع بهارات አንድ ማንኪያ ጨምራለሁ። ጨው ጨምራለሁ። فلفل أسود እዛኛው ላይ ስለጨመርን እዚህ ትንሽ እንጨምራለን ማለት ነው። እውነት ከባድ ነው በአንድ እጅ መስራት። ጨው ትንሽ የጨመርኩኝ እንኳ እንትኑን ስለጨመርኩኝ፣ ክኖር ስለጨመርኩኝ፣ ያው ክኖሩ ጨዋማ ስለሆነ ነው ማለት ነው። እዚህ ጋር ውዶቼ قشطة አለኝ፣ አንድ قشطة ጨምራለሁ ማለት ነው። እዚህ ዶሮው ላይ፣ እዛኛው ላይ ድንቹ ላይ جبن ጨምራለሁ፣ جبن glass። እዚህ ደግሞ قشطة እጠቀማለሁ ማለት ነው። بقدونس በኋላ ነው የምጨምረው። እዩት አሁን ዶሮ ምን እንዴት እንደሆነ ያያችሁት። قشطة ውን ከጨመርኩ በኋላ ይህንን ይመስላል ማለት ነው። አያችሁት? አሁን ቃሪያውን ጨምራለሁ ማለት ነው። እውነት ሰርታችሁ ሞክሩት። በጣም ነው የሚጣፍጠው፣ ወላሂ በጣም ነው የሚጣፍጠው ማለት ነው። በጣም ስለሚጣፍጥ ማለት ነው። ሰውየው ያደረ ምግብ በአፉ አይቀምስም ማለት ነው። በአፉ አይቀምስም። ግን ይሄንን የሚሰራ ቀን 2 ቀን ራሱ ቢቆይ ፍሪጅ ላይ ካለ ካላለቀ አሙቆ ይበላል። በጣም ስለሚጣፍጥና በጣም ስለሚወድ ማለት ነው። እና በጣም ጣፋጭ ነው። የምሬ ነው። ሰርታችሁ ሞክሩት። ደግሞ ቀላል ነው አሰራሩ ራሱ ማለት ነው። እንዳያችሁት ሽታው ራሱ በጣም ደስ የሚለው ማለት ነው። በነገራችን ላይ በስጋ ይሰራል፣ ግን እኔ በስጋ አልወድም። ያን ያህል በስጋ የሚሰራው ያን ያህል እንትን ለምን እንደሆነ አይስበኝም፣ አይማርከኝም። ይህ የዶሮ ነው የሚመቸኝ ማለት ነው። በስጋ በ لحم مفروم ማለት ነው። ልክ ያው በተመሳሳይ አሰራር لحم مفروم ይሰራል፣ ግን ብዙም አልተመቸኝም በስጋ የሚሰራው። ይሄ ነው የተመቸኝ ማለት ነው። ትንሽ ቆይተን بقدونس እንጨምራለሁ ማለት ነው። አሁን ትንሽ ከደን ላድርገው። እስቲ አሁን ዶሮውን እኔ ውዶቼ ይሄን ይመስላል መጠጥ ብሏል ማለት ነው። አሁን بقدونس ን ጨምራለሁ። بقدونس ን መብሰል አይጠበቅበትም። ያው بقدونس እንደነገርኳችሁ fresh ነበረ የሚደረገው፣ ግን fresh ኡ ስለሌለኝ ከ freezer ነው ያወጣሁት ማለት ነው። ከበረዶ ክፍል ከትፌው ያው እንዳይበላሽ እንደዚህ ብዙ ሲመጣ፣ በብዛት ሲመጣ ግማሹን እንዳይበላሽብኝ ብዬ እንዲህ ከትፌ ፍሪጅ አስቀምጣለሁ። ቤት ውስጥ ከሌለ በሌለ ሰዓት fresh ኡ በሌለ ሰዓት እንዲህ አውጥቼ እጠቀማለሁ ማለት ነው። እንዲህ ታረጉትና አታቆዩትም። ወዲያም በቃ ታዋህዱትና ማውጣት ነው ማለት ነው። ብዙ አይቆይም بقدونس ከጨመራችሁ በኋላ። ውዶች ይህን ይመስላል። አያምርም? እውነት በጣም ነው የሚያምረው፣ ደስ ይላል። ሽታው ራሱ ላይ በጣም ነው የሚሸተው፣ ደስ የሚለው ማለት ነው። አሁን ጨርሻለሁ ማለት ነው። አሁን ምንድን ነው የማደርገው? ሴንያ ላይ ነው የሚገለብጠው ማለት ነው ውዶች። እዚህ ሴንያ ላይ ገለብጠዋለሁ ማለት ነው። ሴንያ ያው ብዙ ቤተሰብ ስለሌለኝ ትንሽ ናት፣ ትንሽ ነው የምሰራው፣ ግን አብዛኛው ስጋ ዶሮ ነው። እንዲህ አነጥፈዋለሁ ማለት ነው ውዶቼ። ከስር እንዲህ አነጠፍኩት። አያችሁት? ሴንያ ላይ እንዲህ አንጥፌዋለሁ ማለት ነው። እንዲህ አንጥፌዋለሁ። አሁን ምን እንደማደርግ ድንቹን እንዴት እንደማደርገው አይመችም። ይታያችኋል ብዬ ተስፋ አደርጋለሁ። አሁን ድንቹን እንደዚህ ኮራ ነው የምናደርገው። አያችሁት ውዶች፣ ኮራ እንደዚህ እናበለብለዋለን ማለት ነው። ይህ እንደ ኳስ እንደዚህ እንዲህ ነው የምናደርገው። እንዲህ ኳስ እንዲህ እናደርገውና ዶሮው ላይ እንዲህ ቁጭ ቁጭ እናደርገዋለን ከላይ ማለት ነው።
ጨርሻለሁ ማለት ነው ውዶቼ። አሁን ክሬም ጠብቃ ነው የማረግበት ማለት ነው። ይሄንን አረግበታለሁ ከላይ ማለት ነው። አያችሁት ውዶቼ፣ ይሄን ይመስላል ማለት ነው። አሁን ክሬም ጠብቃ እንዲያፈስበታለሁ። ጨምርበት። እንዲጨርሽ አንድ ይመስል ነው። ውዶቼ አሁን ይኸው አልቆለታል ማለት ነው። አሁን ጨርሰናል። እዩት እንዴት እንደሚያምር አያችሁት? አያችሁት ውዶቼ? እዩት፣ እዩት፣ እዩት። እዩት እንዴት እንደሚያምር ይህን ይመስላል ማለት ነው። እዩት፣ በጣም ነው የሚያምረው። እንዲህ ነው በቃ ብዙም ሲቀላ እንትን ስለሚል ያ እንዲህ በቅቶታል ማለት ነው። እንዲህ ሲሆን አውጥቼዋለሁኝ። በቃ እንደዚህ ነው የሚፈልጉት። በጣም ሲደርቅም ስለማይፈልጉ ልጆቹ ስለማይበሉ እንድ ነው የሚፈልጉት ማለት ነው። እና ይሄን ይመስላል ውዶች። ከወደዳችሁት እንግዲህ like፣ share፣ subscribe ማድረጋችሁን እንዳትረሱ፣ አበረታቱን እላችኋለሁኝ። በቀጣይ ጥሩ ጥሩ ቪዲዮ ይዤላችሁ እንዲመጣ፣ ጥሩ ጥሩ ነገር ይዤ እንዲመጣ አበረታቱን።